ተመልካቾቻችን፣ ይህ ከጂኤምኤም ቴሌቪዥን ወደ እናንተ የሚደርሳችሁ ነጻ መድረክ የተሰኘው ሳምንታዊ ቴሌቪዥን ዝግጅታችን ነው። የዛሬ ውይይታችን ደግሞ ተአምራዊ ገንዘብ ወይም ደግሞ miracle money በሚባል በወጣው ዙሪያ የካውንስሉን ውግዘት በተመለከተ እየተወያየንበትና ሀሳቡን በደንብ መጽሐፍ ቅዱሳዊ መሰረት ለማስያዝ እየሞከርን ያለ ነው። በዚህ መሰረት ከረፍት በፊት እንደተናገርኩት መከራከሪያውን አቅርቧል። እኔ መጽሐፍ ቅዱሳዊ ነው የማደርገው ነገር፣ ስለዚህ አትኮንኑኝ የሚል ሀሳብ አቅርቧል እና ጌታ ተአምር ከሰራ እኔስ ተአምር ብሰራ ወይም ደግሞ በጌታ በሰጠኝ ድምፅ ሰምቼ ነው ይህንን ያሳተምኩት። ስለዚህ ገንዘቡን አምጥቶ ሰው ሚሊዮነር ይሆናል በእርግጠኝነት። እንደውም ቃል በቃል ያለው ምንድነው? አለመሆን አይቻልም፣ ሚሊዮነር አለመሆን አይቻልም ገንዘቡን ካወጣችሁ ብሎ ነው ያለው እና ይህንን ከመጽሐፍ ቅዱስ ጋር በእርግጥ ይጋጫል። መጽሐፍ ቅዱስ አይደለም። ቅድም ስታነሱ በጣም እየኮንናችሁት ነበር። ይህንን እንዴት ታስረዳታላችሁ? ቄስ ግርማ።
እንግዲህ እሱ እንዳለው በዚህኛው ብቻ ላይ ሳይሆን ሌሎች interview ዎቹን ሰምቻለሁ እኔ እና በሌሎቹ interview ዎቹ ላይ እናንተ አሳዎች ናችሁ፣ ትናንሽ አሳ፣ ምዕመናን አሳዎች ናቸው፣ እኔ ትልቁ ሻርክ ነኝ። ሻርክ አሳን እንደሚበላ እነሱ መብላት አለብኝ ብሎ ሁሉ ደግሞ አቅርቧል። እና አንደኛ ምዕመናንን መብላት አሳ ሻርክን ትልቁ ሻርክ ትናንሾቹን አሳ እንደሚበላ እኔ መብላት አለብኝ። እናንተ ስታመጡ እኛ የምንተኛበት spring አልጋ ከዛ መጥቶ ነው። እኛ የምንለብሰው diamond ጫማ ከእናንተ ወስደን ነው። ይሄ አሁን የመጽሐፍ ቅዱስ ትምህርት ተቃራኒ ነው። እንዲያውም እውነተኛ አገልጋዮች በምድረ በዳ ተንከራተቱ፣ መከራ ተቀበሉ፣ እንዲሆኑ እቺ ምድር አልተመቻቸውም ነው የሚለው እንጂ ምቾታቸውን ይፈልጋሉ አይልም። ቅድም ወገኖቼ እንደጠቀሱት የመጨረሻው ዘመን ምልክት ነው። መጨረሻ ተድላን የሚወዱ የሚለው ተድላ ፍለጋ ነው፣ ምቾት ፍለጋ ነው እንጂ ከኢየሱስ ክርስቶስ ጋር የሚያመሳስል ነገር የለም። አሁን አይሄድም። ቅድም ተነግሯል። የመጽሐፍ ቅዱስ አስተረጓጎም አሁን የመተርጎም ስህተት ሳይሆን ከፈለጉ እንዳይስቱ እኮ ይቻላል። ግን አሁን ሆን ብለው ነው የሚያደርጉት፣ ፈልገው ነው የሚስቱት። ለምንድን ነው? ገንዘብ ስለሚያስገኝ። ይሄ ገንዘብ የሚያስገኘው አካሄድ በሱ ብቻ ሳይሆን ሌሎችም ይጠቀሙበት ነበረ። ከዚህ በፊት እኔ ብዙ ጊዜ እንግዲህ ከነሱ ጋር deal ስለማድረግ ስለምከራከርም ከመጀመሪያው ጀምሮ ከዛሬ 10 ዓመት ጊዜ ጀምሮ አንዱ የመጀመሪያው ሰው ሲነሳ ካለኝ ነገር ውስጥ ምንድን ነው፣ ቤቴ እስከ ሌሊቱ 9 ሰዓት ከሩብ ድረስ ተከራክረን በቃ ትንሽ ሰራ ሰራ አርጌ ልሂድ፣ ኢትዮጵያ ውስጥ እንደማያሰሩኝ አውቃለሁ፣ ሰራ ሰራ አርጌ ልሂድና በቃ ተወኝ ነው ያለኝ። ቃል በቃል ማለት ነው።
ማለት እንዲህ አይነት ነገር የሚሰራ ሰው ነው።
እንዲህ ያው ቢዝነሱን ነው የሚለኝ። ቢዝነስ መስራት ተማመን መጨረሻ ቢዝነስ እንደሆነ idea ይሄ የ business idea እንጂ የመጽሐፍ ቅዱስ ትምህርት አይደለም በሚለው ተከራክረን ወደዛ ደረጃ ሲደርስ በቃ ትንሽ ሰራ ሰራ አድርጌ ልሂድ እንጂ ብዬ ነው እንጂ እንደማያሰሩኝ አውቃለሁ አለ። ምንድን ነው? ቢዝነስ ለመስራት ነው የተነሱት። ገንዘብ ለመስራት ነው የተነሱት። ባለጠጋ ለመሆን ነው የተነሱት። ለዚህ ደግሞ ይሄ ብልጽግና ትምህርት ብለው የተንሻፈፈ ወይም የተጣመመ ትምህርት ይዘው የተነሱ አሉ። ትክክለኛው የብልጽግና ወንጌል እኔ የማስተምረው ወንጌል ነው ብዬ ነው የማምነውና እኔ ሁላችን የምናስተምረው እንደሚያበለጽግ እናምናለን። ግን ይሄኛው ዝም ብሎ ገንዘቡ ብቻ ላይ የሚያተኩርና ሌላውን ነገር የማይሰብከው የማያስተምረው ክፍል ትክክለኛው የመጽሐፍ ቅዱስ ትምህርት አይደለም እና ሌሎችም በተመሳሳይ ሁኔታ ያደርጋሉ። ልክ እንዳሉኝም አብዛኞቹ እንዳሉትም አሁን ጥሩ ቢዝነስ ላይ ስለደረሱ አንዳንዶቹ ትተው ወደ ንግድ ገብተዋል። ትላልቅ store ኦችን ሰርተው ያን እያከራዩ፣ ትላልቅ ቤቶችን ፎቆችን ገዝተው ያን እያከራዩ ወደ መኖር ወደ ቢዝነስ፣ አንዳንዶቹ እንዳውም ቸርቹ ባዶ ሆኖ ማለት ነው ወንጌል ለመስበክ እንዳልተነሱ የሚታወቀው በዚህ ነው። ቸርቹ ባዶ ሆኖ የሚሰጡበትን ሰው ፈልገው እያጡና እየተቸገሩ ያለበት ደረጃ ነው ያለው። አሁን የበፊቶቹ ወደዛ ደረጃ ደርሰዋል። ልክ እንደ micro enterprise አሁን መንግስት እንደሚያቋቁመው ከስር ከስር ደግሞ እነዚህ የቢዝነስ ማግኛ መንገድ ስለሆነ እንቋቋምበት አይነት ነው አካሄዱ እንጂ እውነት መጽሐፍ ቅዱስ ላይ ካለው ተአምራዊ ነገር ጋር የተገናኘ አይደለም። ኢየሱስ ክርስቶስ ደግሞ ያችን አንድ ጊዜ ነው ያደረገው። ለምሳሌ ከግብሩ ጋር በተገናኘ አንዴ ነው ያደረገው። እሱም ደግሞ ከመንግስት ጋር በተገናኘ መልስ ለመመለስ ነው። እንደገና ከ5,000 ሰዎችን በመገበ ጊዜ በመጽሐፍ ቅዱስ የተለያየ ቦታ ተጽፏል። በተደጋጋሚ ብዙ ጊዜ የሆነበት ነገርም አይደለም። ተአምራቶች ተደጋግሞ ብዙ ጊዜ የሆኑበት መጽሐፍ ቅዱስ የተለያየ አይነት እንጂ አንድ አይነት አይደለም። እሱም ቢዝነስ ላይ ያተኮረ፣ ገንዘብ ላይ ያተኮረ አይደለም። ይሄ እኮ በተደጋጋሚ የገንዘብ ጥሪ ነው ሁል ጊዜ። ATM ካርዱም የመጣው idea ው በነገራችን ላይ ምናልባት ምዕመናንም ክርስቲያኖችም አገልጋዮችም የማያውቁት ነገር ካለ innovators የሚባሉ አሉ። አሁን እነዚህ አካባቢ ላይ የሚሰሩ ቢሮ ተከራይተው እነሱ ቀጥሯቸው እስከ 100,000 ብር ተከፍሏቸው idea የሚያፈልቁ ሰዎች አሉ። እኔ በቅርበት ስለማውቀው ማለት ነው። እና
እንዲያርጋችሁ ብትሰሩ ገንዘብ ታገኛላችሁ።
አዎ፣ ገንዘብ idea፣ እነሱ idea ን ነው የሚሸጡት።
ግን ምናልባት እንደው ሀሳባችንን ሰፍቶ እንትን እንዳይሄድ አሁን በዚህ ትኩረት አድርገን ለምሳሌ እሱ ያነሳው ሀሳብ አለ። ይሄ ሀሳብ መጽሐፍ ቅዱሳዊ አለመሆኑን ወይም ደግሞ እሱ ያለው ነገር እንደሚለውም ከዚህ ጋር መሄድ አይደለም ብለን ነው አሁን እየተከራከርን ያለውና እሱን በደንብ ብናስረግጥና ብንነግር።
አዎ፣ አይደለም ነው። እና ይሄ አይደለም ካልን idea ው ከየት መጣ ነው? ገንዘብ ለመስራት እነዚህ idea ን የሚያመጡ እንደ entrepreneurship የሚሰጧቸው idea አሉ። ለምሳሌ ለአንዳንዶቹ ጂም እንዲከፍቱ ነግረዋቸዋል። ጂም በሚከፍቱበት ጊዜ እዛ ሀብታሞች ስለሚሄዱ ሀብታሞችን ለማጥመድ
እሱን አሁን ማስረጃም ስለሌለን እሱ ላይ
እንደሱ አይነት ለምሳሌ እሱ ማስረጃ ማምጣት ይቻላል፣ ሌላ ጊዜ መድረኩ ካላችሁ ማለት ነው። ግን ሌላው ይሄኛው ደግሞ ይሄም idea ተፈጥሮ ነው የተሰጠው። አሁን ይሄንን አሁን አንድ ሰው ጋር አሁን እዚህ በመኪና አድርሶኝ የተመለሰ ሰው ይሄን idea የሰጠው ገሌ ነው እና idea ው ይሸጣል አለኝ። እና ምንድን ነው idea ዎቹን ይሰጧቸውና ቢዝነስ ለማምጣት እንጂ ለዛ ደግሞ መጽሐፍ ቅዱስ ጥቅስ ይፈለጋል እንጂ ከእንትን አንጻር አይደለም ነው። ይሄ ያው መጽሐፍ ቅዱስ ላይ ስላለ ተአምራትን ለማድረግ አይደለም፣ ተአምራትም ደግሞ አይደለም። ሌላው እዚህ ከዚህ ጋር በተያያዘ ከ ATM ኡ ጋር በተያያዘ እኔ ባለኝ መረጃ ምንድን ነው፣ ባንክ ላይ አንድ ሰው ይቀመጣል። መጀመሪያ የሰውየው ስልክ ከተገኘ ባንክ account ኡ ይገኛል። ባንክ ላይ ይቀመጥና ልክ ATM ካርዱን ከገዛ በኋላ ሰውየው እዛ ባንክ ላይ የሚከፈለው የኮሚሽን ሰራተኛ 3,000 4,000 ያስገባለታል። ይሄ የታወቀ ነው።
አሀ፣ ማለት አሁን ይሄ እየሰራ ነው እንደዛ እያደረገ ምንም ይሄ ማጭበርበር ነው የሚሆነው።
አዎ፣ ይሄ አሁን ATM ኡ የተባለው ካርድ ነው፣ ከሰማይ ዋይፋይ ጋር ያገናኛቸዋል ነው ያለው። ይሄን ለማገናኝ እውነት ለማድረግ የሚመሰክር ሰው ደግሞ ያስፈልጋል። Account ኡ ላይ ብሩ የገባል።
Account ኡን ይዞ መጥቶ እዛ ብር ያስገቡለታል ማለት ነው።
Account ኡ ይፈለግና ለአንድ ባንክ ሰራተኛ ኮሚሽን፣ ባንክ ኮሚሽን የሚከፈልለት አለ። ያ ባንክ ሰራተኛ ደግሞ ምንድን ነው የሚያደርገው? እሱ የሰውየው account ላይ ገንዘብ ያስገባል ማለት ነው።
የሰውየው ማለት የነብዩ ላይ ሳይሆን
ያኛው ላይ፣ የካርዱን የገዛው ላይ ገባልኝ ይልና እንዲያምን ይደረጋል ማለት ነው።
ገንዘብ ገባልኝ
እንደሱ አይነት
ይመሰክራል። ከዛ በኋላ ሌሎች ይመጣሉ ማለት ነው።
ይመጣሉ።
እሺ፣ ወደ መጽሐፍ ቅዱሳዊ ሀሳቡ እንምጣና ዶክተር እዚህ ላይ ያለ ሀሳብ።
ቀደም ብለን ያነሳናቸው በተለይ ይሄ ያነጋገርነው ሰው የተናገረውን ሀሳብ አስመልክቶም ጌታችን ኢየሱስ ክርስቶስ ምንድን ነው የተጠየቀው? አሁን መጽሐፍ ቅዱስን እውነት ነው ማየት ያለብን። ምንድን ተጠይቆ ነው የተጠየቀው? ግብር ነው። ግብር ሲጠየቅ ደግሞ ራሱም ጌታ ኢየሱስ ክርስቶስ ወይም መጽሐፍ ቅዱሳችን የሚያስተምረው ባለስልጣንን እግዚአብሔር እንደሚሾም ግብር መስጠትም መክፈልም እንዳለብን መጽሐፍ ቅዱሳዊ ነው። ስለዚህ ግብርን ለመክፈል እሱ የተለየ ሆኖ መታየት ስላልነበረበት የሚገባውን ግብር ለመንግስት ሰጥቷል። ይሄ መክፈሉ ብቻ አይደለም፣ እኛንም የሚያስተምረን ይህንን ነው። ለእኛ ትምህርት ነው። በምንም መልክ ቢሆን ብዙ ጊዜ አሁን ቤተ ክርስቲያንም ብትሆን ግብር አትከፍልም። የቤተ ክርስቲያን አገልጋዮች አይከፍሉም ግብር። ግን ይሄ ለእኔም ለእናንተም ለምእመኑም ግብር መክፈል መጽሐፍ ቅዱሳዊ እንደሆነ የሚያስተምረንም ነገር ነው።
አንዳንዶች ሊሆን ይችላል እንጂ ቤተክርስቲያን ግብር ትከፍላለች። አሁን የደሞዝ ግብር ትከፍላለች፣ እኛ እንከፍላለን።
የማይከፍሉ ሰዎች ግን እንዲከፍሉ አሳስባለሁ፣ መጽሐፍ ቅዱሳዊ ስለሆነ ማለት ነው። ስለዚህ ክርስቶስ ይህንን ሲያደርግ ያለምንም ምክንያት አያደርግም። ለእኛም ትምህርት ነው። እሱም በነበረበት ጊዜ መክፈል ስላለበት ነው የከፈለው። ከዛ የተረፈ ገንዘብ እጁ ላይ የለም። አንድ ሁለተኛ ደግሞ እነዚህን ሰዎች በሚመግብበት ጊዜ ሲመግብ ምንድነው የነበረው ሁኔታ ነው የምናየው። ምድረ በዳ ላይ ነበሩ። ሌላ ምግብ የለም፣ መንገድ የለም። ስለዚህ እርሱ አምላክም ስለሆነ ማድረግ የሚችል ስለሆነ እነዛን ሰዎች መገበ። ተሸክመው የሄዱት ትርፍ ምግብ የላቸውም። በወቅቱ የሚያስፈልጋቸውን ነገር ነው ያደረገው። ስለዚህ ክርስቶስ ይህንን ነገር ሲያደርግ ገንዘብ እየሰበሰበ አይደለም። አሁን እዚህ ጋር ግን የምናየው መብላት የሚገባቸው ሰዎች ሳይበሉ ለአንድ ሰው እያበሉ ነው ያሉት። ስለዚህ 10,000 ብር፣ 20,000 ብር፣ 50,000 ብርና 100,000 ብር የሚያመጣ ግለሰቡ በራሱ ገንዘብ ወዳድና ስግብግብ እንደሆነ ያሳያል። ምክንያቱም 10,000 ብርና የሚገዛው ራሱ፣ ምክንያቱም አሁን ተከታዮች ሰውየውን አይደለም እየተከተሉ ያሉት።
ካርዱን የሚገዛው ማለት ነው።
ይሄን ማወቅ ያለብን። ይሄንን አገልጋይ አይደለም እየተከተሉ ያሉት፣ ገንዘብ ነው የሚከተሉት። ምክንያቱም ገንዘብ ታገኛላችሁ ስላላቸው እንጂ የእግዚአብሔርን ቃል መታችሁ ስሙ ስላላቸው አይደለም የሄዱት። ስለዚህ ህዝቡ ራሱ ወደዚያ የሚሄደው ህዝብ ገንዘብ ወዳድና ከእግዚአብሔር ይልቅ ገንዘብን የሚወድ እንደሆነ እናያለን። ለእግዚአብሔር ቤት አስራት የማይከፍለውን ሰው 10,000 ብር ሰጥቶ 100,000 ብር ለማግኘት የሚሰጥ ከሆነ ገንዘብ ወዳድ እንደሆነ ያሳያል። ስለዚህ ከመጀመሪያም ተከታዮች ናቸው ብለን ሳይሆን ገንዘብን የሚከተሉ ሰዎች ናቸው። ይሄ ለምእምኑ ነው የምናገር። ምክንያቱም ምእምኑ ከነቃና ከተመለሰ እነዚህ ሰዎች መንገድ የላቸውም። ስለዚህ የእኛ መጉረፍ የገንዘብ ወዳድነታችንን የሚያሳይ እንጂ ሰውየው አታሉን ብቻ አይደለም። ይሄ ነው። ከዚህ አንጻር እሱን ማየት ይኖርብናል። ሌላው ግን ምንድን ነው፣ ይሄ ሰው እያደረገ ያለው ነገር ገንዘብን በተአምር ማግኘት የሚችል ቢሆን ለምንድን ነው ከሰዎች 100,000 ብር የሚፈልገው? ለምንድን ነው 50,000 ብር የሚፈልገው? ለራሱ ለምን ሚሊዮን ብር አያገኝምና ሀብታም አይሆንም? ስለዚህ ከሰው ሰብስቦ እንጂ ሀብታም የሚሆነው እሱ በራሱ ተአምራታዊ ገንዘብ የለውም። ስለዚህ የማታለያ መንገድ እንጂ በራሱ የሚችል ቢሆን ኑሮ ከሰው የሚለምነው 10,000 20,000 አምጡ የሚል ልመና አይለምንም። ስለዚህ መሰረታዊ ነገር ሰው ማወቅ ያለበት ራሱ በምንም ተአምር 0.5 ሳንቲም ማግኘት የሚችል ሰው አይደለም። የእናንተን ገንዘብ ሰብስቦ ነው ሀብታም የሆነው። ስለዚህ እናንተም ሌላ means ይኖረዋል። አሁን ቄስ እንደተናገረው 100,000 ብር ከፍላችሁ 20,000 ብር ባንክ ቢያስገባላችሁ 80,000 ብር እጁ ቀርቷል ማለት ነው። ስለዚህ ተአምራት ተሰራ ብላችሁ የምታስቡ ከሆነ የገባው ባንክ ነው፣ normal ሂደት ነው፣ system ነው። ስለዚህ somebody ያስገባላችኋል፣ 80,000 ብራችሁ ግን ተበልቷል። ስለዚህ ይህን እንድታውቁ ያስፈልጋል። መጽሐፍ ቅዱሳዊ እንዳልሆነ ለመናገር ነው።
አዎ፣ ዋናው እንግዲህ ያው ከማታለሉም ሂደት በተጨማሪ ምንድነው የመጽሐፍ ቅዱሳዊ አለመሆኑንና ተከታዮች በተለይ ደግሞ ሕዝበ ክርስቲያኑ እንዲያውቀውና እንዲረዳው ከመንፈሳዊ ነገር ጋር ምንም ግንኙነት እንደሌለው ለማሳየት እንድንሞክር ነው። ኢዮብ።
እኔ ለየት ያለ ነገር ምንድን ነው የተናገራቸው ጥቅሶች ኢየሱስ ክርስቶስ ከአሳ አፍ ውስጥ ያን ነገር ስላወጣ ያረኩት ነገር ትክክል ነው የሚለው በኦርቶዶክስ ቤተ ክርስቲያን በር ላይ የተለያዩ ክታቦች የሚዘጋጁ አሉ እና እዛ ስታነበው ጥቅስ ሁሉ አለው። ይህንን የነካ የሚል ከመጽሐፍ ቅዱስ ያለ ጥቅስ ነው። ግን ያንን በምትይዝበት ጊዜ እንዲርቅልሃል፣ እንዲህ ትሆናለህ ምናምን ተብሎ በሬዲዮ ሁሉ በእንትን በመኪና እየዞሩ ሁሉ ይሄንን ከእንትን የመጣ እንትን መስቀል ግዙ እንዲሆንላቸዋል እያሉ advertisement ይሰራሉ። እሱም ይህን ጥቅስ ስለተናገረ ትክክል ነው ማለት አይደለም። ጥቅስ ስለተነገረ ብቻ ትክክል ሊሆን አይችልም። እኔ ግን በተለየ ሁኔታ ደግሞ የማየው ነገር ምንድን ነው? ብዙ ጊዜ ሰዎች እንዲህ ተአምራት ሆኖልኛል፣ በቴሌቪዥንም ደግሞ ይኸው ሆነ እኮ ይኸው ገባልኝ፣ እኔ አሁን ከነገርከኝ በኋላ ስከታተል ነበር፣ ይኸው ገባልኝ ብሎ ሁሉ የገባላቸው የሆነላቸውን ይመሰክራሉ። ትዝ ይላችሁን ኢትዮጵያ ቴሌቪዥን ላይ አንድ ታምራት የሚባል ባለውቃቤ ከፍተኛ የሆነ ተጽዕኖ አምጥቶ እንደውም በጣም ብዙ የመንግስት ባለስልጣንና በመከላከያ ደረጃ በጀነራል ደረጃ ያሉ ሰዎችን ሁሉ እያሳመነ በሚያደርገው ታምራትና ድንቅ ከፍተኛ የሆነ የተጽዕኖ እያመጣ ሲመጣ መንግስት ጣልቃ ገብቶ ነገሩን አስቁሞታል። እና ያን ቴሌቪዥን ስንመለከት መንግስትም አቅርቦት ነበር። ጌታ የተናገረኝ እንደተናገረኝ ዓለምን ትዞሪያለሽ ያለኝ ዞርኩኝ፣ እንዲያረግልሻለሁ አለኝ አረገልኝ። ይሄ የሆነ ነገር ነው እየተናገረው ያሉት፣ ግን ያረገላቸው የእግዚአብሔር መንፈስ አይደለም። ያ ሰውዬ በክፉ መንፈስ ተጠቅሞ ብዙ ነገር አድርጓል። ደግሞ መጽሐፍ ቅዱስም በመጨረሻው ዘመን የሚያምኑትን እስኪያስቱ ድረስ ድንቅና ተአምራትን ያደርጋሉ ይላል። አጭበርባሪዎች አሉ እንደተባለው በተለያየ መንገድ system ተጠቅሞ የሚያደርጉ አሉ። ነገር ግን እኔ የምለው ከቤተ ክርስቲያን እንደ ቃሉ ባለመሄድ ምክንያት በመካከላችን በአጋንንት መንፈስ የተነሱ አጋንንት የሚሰራባቸው ሰዎች በመካከላችን አሉ። ከእግዚአብሔር የተሰጡ አገልጋዮችና ከዲያብሎስ የሆኑ አገልጋዮች የምንለየው እኮ በፍሬያቸው ነው። እውነተኞች አገልጋዮች፣ ከእግዚአብሔር የተሰጡን የተቀቡ አገልጋዮች ሰዎች ወደ መንፈሳዊነት እንዲመጡ፣ እግዚአብሔርን ወደ መፍራት እንዲመጡ፣ ወደ ክርስቶስ ሙላት እንዲመጡ፣ ወደ ቅድስና እንዲመጡ የሚያደርጉ ናቸው። ከሰው ወይም በሰው ከክፉ ተቀብተው ደግሞ የሚነሱ ደግሞ አገልጋዮች ህዝቡ ምድራዊ ዓለማዊ እንዲሆን የሚያደርጉ፣ ከቅድስና የሚያጎሉ፣ እግዚአብሔርን ከመፍራት የሚያጎሉ። ስለዚህ እኔ አሁን ከነዚህ ሰዎች አገልጋይ አሁን ስለዚህ ነቢይ ስለሚባለው ብቻ አይደለም እኮ መልእክቱን ስትሰማ ሀብታም ስለመሆን፣ ስለ ስኬት፣ ስለ ድል ነው እንጂ ስለ ቅድስና፣ እግዚአብሔርን ስለ መፍራት፣ ስለ እግዚአብሔር መንግስት ቅናት ምናምን የምትማረው ነገር የለም። እና በዚህ ምክንያት እኔ በጣም seriously በጣም በጣም እየሳትን ነው። ሌላው የምጨምረው ነገር ምንድን ነው? አየህ፣ በሀገራችን ላይ ባለፉት አመታቶች የህዝባችን ስነ ምግባር ወድቋል። ሌብነት፣ በአንድ ቀን ሀብታም መሆን፣ ስርዓት አልበኛነት ነግሷል። አየህ፣ በአገር ደረጃ በመሪ ደረጃ ሌብነት ስራ ነው ተብሎ ተነግሯል። ከዚህ የተነሳ የህዝቡ ስነ ምግባር የጎደለበት ጊዜ ነው። ሰርቶ ከማግኘት ይልቅ ቀጥፎ አጭበርብሮ አምታቶ የሚነግስበት ጊዜ ነው። በዚህ ጊዜ አየህ የሰው need የሰው ፍላጎት መሰረት በማድረግ የሚነሱ ሰዎች አሉ። ሀብታም ትሆናለህ። እኛ እኮ አንዳንዶቻችን እኮ ሀብትን ትተን ነው ወደ ጌታ የተከተልነው። አንዳንዶቻችን ስልጣን ትቶ ክብር ትቶ እኮ የሚከተል አለ፣ ስለ ክርስቶስ ማለት ነው። ስለዚህ አንድ ጥቅስ ላንብብና ምን ይላል? በኢየሱስ ክርስቶስ ከሙታን ባስነሳው በእግዚአብሔር ሐዋርያ የሆነ እንጂ ከሰዎች ወይም በሰው ያልሆነ ጳውሎስ ይላል። ከሰው በሰው የሆኑ አገልጋዮች አሉ ማለት ነው። የሰው need ለማሟላት ሰው መክበር ይፈልጋል፣ ትከብራለህ። ማጭበርበር ይፈልጋል፣ ይሳካልሃል። ያልሰራበትን ያልደከመበትን እኔ በአካውንቴስ ብር ሲመጣ እንዴት ነው accept የማደርገው? ስለዚህ እኔ ምን ልል ፈልጌ ነው፣ በጣም በጣም አደገኛ ነገር ውስጥ ነው ያለነው። አጭበርባሪዎች ብቻ አይደሉም፣ በክፉ መንፈስ ተቀብተው የተነሱም አሉ። በተለየ ሁኔታ እነዚህን ሰዎች ከፍሬያቸው እየለየን አካሄዳቸውን እነዚህ ሰዎች ቀረብ ብትል ቅድስና የላቸውም፣ ትዳር የላቸውም፣ ውሏቸው ድርጊታቸው ሁሉ የማይታወቅ ነው። እነዚህ ነገሮች በሙሉ እኔ በፍጹም ትክክል አይደለም ብዬ ነው የምናገረው።
እንግዲህ ይሄንን ትክክል አይደለም ብሎ ራሱ ካውንስሉ፣ ምክንያቱም ይሄ ልጅ የእሱ ቤተ ክርስቲያን በፔንቴኮስታል ህብረት በኩል የካውንስሉ አባል በመሆኑ ምክንያት ነው ካውንስሉ መግለጫ ያወጣውና ካውንስሉም እንዲገኙ ፈልጌ ነበር፣ ግን አልመጡልኝም። ቢመጡ ጥሩ ነበር መጥተው ቢያስረዱ። በፔንቴኮስታል ህብረትም ፕሬዚዳንት የሆኑትን ቄስ እሸቱን ጠርቼ ነበር፣ ሊገኙ አልቻሉም። ቢገኙና ቢያስረዱልን ጥሩ ነበር። ምን ለማለት ነው የፈለግኩት፣ ይህንን ነገር ሲወጣ ልክ እናንተ እንዳላችሁት መጽሐፍ ቅዱሳዊ አይደለም፣ ኃጢአት ነው፣ ማጭበርበር ነው፣ ስለዚህ ይህ ነገር መቆም አለበት ብሎ መግለጫ መስጠቱ ትክክል ነው። ነገር ግን ከዚህ ቀደም የነበሩ ተመሳሳይ ድርጊቶች አሁንም በካውንስል ውስጥ ያሉ አንዳንድ አገልጋዮች የሚጠቀሙባቸው እነዚህ ዘይት መሸጥ ባለፈው ተነጋግረንባቸዋል። ቲሸርት መሸጥ፣ ጨው መሸጥ፣ በውድ ዋጋ guest house ገብታችሁ እዛ ቆዩና 2-3 ቀን 6,000፣ 10,000፣ 20,000 ብር ከፍላችሁ ነው የምንጸልይላቸው የሚሉት ነገሮች ሁሉ መጽሐፍ ቅዱሳዊ አይደሉም ብለን ተነጋግረንባቸዋል። ግን ካውንስሉ መግለጫ አላወጣባቸውም። ለምን? በዛስ ጉዳይ ላይ ቤተክርስቲያን የሚኖራት አቋም ምን መሆን ይገባዋል የሚለውን
ምን መሰለህ፣ እኔ በዚሁ ይቅርታ፣ የካውንስሉ እኮ ATM የሚለውን እኮ ያስደነገጠው ምንድን ነው? ATM ማለት ATM ያለው ህዝቡን ለማስረዳት እንዲገባቸው ነው ብዬ ነው አለ። ግን ይሄ ጆይ ጆይ ጭሮ የሚለውን ነገር የሚያደርጉ በአብያተ ክርስቲያናት ህብረት ውስጥ እኮ አሉ እኮ አይደለ? ምን የተለየ ነገር አለ? የ ATM መናገሩና በቀጥታ ገንዘብ አምጡ በማለቱ ገንዘብ በቀጥታ የሚጠይቁ አሁን ቅድም የእስራኤል ዳንሳን አቅርበን የለም እንዴ አምጡ ጸልያለሁ ብሏል። ምንድን ነው እንትኑ ሙሉ አይደለም፣ ለኔ መግለጫው ሙሉ አይደለም
እኮ። እሱን በተመለከተ ምን ከቤተ ክርስቲያን ምን እንጠብቅ? እንግዲህ ቤተ ክርስቲያን በላይ ሆነው የሚያስተዳድረው አሁን ካውንስሉ ነው እና ከቤተ ክርስቲያን ምን እንጠብቅ ፓስተር?
አሁንም እንግዲህ ለየት ልል ነው መሰለኝ ከእናንተ ወይንም ለምንድን ነው ultimately አሁን ካውንስሉን ለመውቀስ ወይ አብያተ ክርስቲያናትን ለመውቀስ ወይ ሌላው ላይ ለመጠቆም አይመስለኝም አሁን ይሄ ንግግራችን ወይንም ትምህርታዊ ነገራችን፣ ምክንያቱም እኛ ራሳችን የምንወቀስበት ነገር አለንና፣ ግን ልክ ነው ወይንስ ልክ አይደለም ወይ የሚለውን ነገር ሚዛናዊ አድርጎ ይዞ ለመሄድ ultimately እዚህም ያለው አላማችን council ኡም ያለው አላማ ይሄ ነው የሚመስለኝ። ገንዘብ እናድርግ፣ እንመልስ። አሁን ቢመጣ እኮ ያን ጊዜም ስንጠይቀው ስንመክረውም የነበረው ምክርን ስማ፣ አስተዋይ ምክርን ይሰማል፣ ምክርን ደግሞ ገንዘቡ ያደርጋል ብሎ እንዲቀናና ወደ ትክክለኛ ወደ እግዚአብሔር ቃል መሰረት እንዲመጣ ነው። መቼም በየትኛውም አይነት መልኩ ከራሴ ብጀምር፣ መቼም ሁልጊዜ ለውጥ ከራስ ነው የሚጀምረው እና ከራሴ ብጀምር ያለኝ ህብረት ከጌታ ጋራ ትክክል ነው ወይ የሚለው ነገር ወሳኝነት አለው። ከህብረት እና ከጌታ ካለኝ ግንኙነት ነው ሁሉ ነገር የሚወጣውና result ኡ የሚያምረው። ከጌታ ጋር ያለን ቀኑን ሙሉ እግዚአብሔርን በመፍራት ኑር ይላል። ሰው እግዚአብሔርን ካልፈራ ምንም ነገር ማንም council ም አይደለም፣ ቤተ ክርስቲያናት አይደለም፣ GMA ም አይደለም፣ ማንም ማንንም አይፈራም እግዚአብሔርን ካልፈራ። ስለዚህ መሰረታዊ ነገራችን እግዚአብሔርን በመፍራት መመላለስ ነው። ማንም ያየኛል ከምለው የበለጠ እግዚአብሔር ያየኛል ብዬ የምለው ነገር ነው። ስለዚህ ይሄኛው ወንድማችን እግዚአብሔርን ካለመፍራት ከጌታ ጋር ያለው ግንኙነት ትክክለኛ ነው ወይ? ከጌታ ጋር ትክክለኛ ግንኙነት ካለኝ ብልሜ እዛ ላይ ብናተኩር ነው ደስ የሚለኝ። ዮሐንስ 15 ላይ ያለ እኔ ምንም ማድረግ አትችሉም፣ ከእሱ ጋር ከተጣበቅኩኝ እሱን እመስላለሁ። ከወፈፍተኛ ጋር አትሂድ ይላል እኮ፣ መንገዱን ትማራለህ ይላል እኮ። በጣም ኃይለኛ ቃል ነው የእግዚአብሔር ቃል። የተጣበቅኩትን ነው እየመሰልኩኝ የሚሄደው። ስለዚህ ከጌታ ጋር ብንጣበቅ፣ relation ኣችን ከጌታ ጋር ቢሆን የመስቀሉ ሚስጥር የሚገባን ያን ጊዜ ነው። Horizontal ና vertical አይደለም። ከጌታ ጋር የተገናኘ ወደዚህ ያለውን ግንኙነት የተስተካከለ ይሆናል። ስለዚህ ከጌታ ጋር ያለን ግንኙነት as a ቤተ ክርስቲያን as an individual እንዴት ነው?
አሁን እኔ ምንድን ነው ነጥቤ፣ ተስማማንበት። አሁን ለምሳሌ በመሰረተ ሀሳቡ ላይ እዚህ አሁን የተለየ ሀሳብ የለም፣ ተስማምተንበታል። ትክክል አይደለም ብለናል። Council ኡም ትክክል አለ ብሎ መግለጫ ሰጥቷል። ግን ያን በተመለከተ አሁን እሱ ደግሞ ከዛ በኋላ ያወጣው መግለጫ አለ። ከኛም ጋር ከተነጋገረ በኋላ በፍጹም አልቀበልም ነው ያለው። አልቀበልም፣ እንደውም ይሄ ቅናተኞች ናቸው፣ ተንኮለኞች ናቸው እነዚህ ብሎ ማለት እንትን ቪዲዮን ማቅረብ ይቻላል። አሁን ከሱ የተለየ ሀሳብ አንጠብቅም። አሁን እድሉንም ሰጥተነዋል ማለት አልከለከልነውም። ግን ከዚህ በኋላ አሁንም ከዚህ በፊትም የነበሩትን አሁን በፊት የነበሩት ስለተለመዱ እንተዋቸው፣ እሱንስ ደግሞ አልቀበልም ስላለ እንተወው። ምን ከቤተ ክርስቲያን ምን ይጠበቃል? አልፈልግም እቀጥልበታለሁ ብሏል። ይሄን ስለዚህ አሁን ከቤተ ክርስቲያን ምን ይጠበቃል የሚለውን አስበን
እሱን ነው መልስ የሰጠሁት እኮ። ከቤተ ክርስቲያን ምን ይጠበቃል? እኔ እንኳን እዚህ በቆየሁባቸው ጊዜያቶች ውስጥ ሲደረግ ያየሁትንም recognize እና credibility መስጠት አለብኝ። አምጥተን ጠርተን፣ እኔ ከሁሉም ጋር ስለምገናኝ የሁሉንም feedback ም ስለምሰማ ነው። አምጥተን ጠርተን ገንዘብ እናርጋቸው፣ እናስተምራቸው፣ ትምህርት እንስጣቸው፣ doctrinal lesson እንስጥ፣ theological ነገራቸውን እናስተካክል፣ ይታረሙ፣ ገንዘብ ያድርጉ የሚል ክፍል አለ። No, no, no፣ በምንም አይነት ሁኔታ እንደው from the beginning ከእነሱ ጋር መቀመጥም ራሱ ትክክል አይደለም። መጀመሪያ ይስተካከሉና ከዛ በኋላ እንቀመጣለን። ስለዚህ አሁን የትኛውን ነው መጀመሪያ ይስተካከሉና እንቀመጣለን የሚል አለ። አይ ጠርተን አስተምረን theologians ም ጠርተን hermeneutics ም የሚያስተምሩ ጠርተን አብረን ተምረን መንገዳቸውን እንዲያስተካክሉ እናደርጋለን። አልስተካከልም ካሉ የራሳቸው ምርጫ ነው የሚል clear የሆነ አቋም ከብዙዎቹ ሰምቻለሁ፣ አዳምጫለሁ፣ ተመልክቻለሁ። ስለዚህ እኛም ደግሞ እዚህ አሁን ነፃ መድረክ ደስ ያለኝ ነገር አብሬ involve እንዳደርግ ያደረገኝ ነገር ልክ ያልሆነውን ልክ አይደለም ስንል አይተናል። እዚሁ እንኳን እርስ በርሳችን እንኳን ልክ አይደለም፣ ይሄ መንገድ ልክ አይደለም። ስለዚህ compromise እያደረግን አይደለም። ልክ ከሆንክስ ልታረም ካልኩስ chance ልትሰጡኝ ነው፣ ልታርሙኝ ነው፣ ገንዘብ ልታደርጉኝ ነው። እምቢ ካልኩኝ ግን ደግሞ ትተውኛላችሁ ማለት ነው። ይሄኛው አካሄድ ነው። በቃ እውነትን በግልጽ ተነጋገሩ ስለሚል እዚህ ጋር የማየው ነገር ሁሉ ደስ ያሰኘኝ ነገር እውነትን በግልጽ እየተነጋገርን መንገዴን አላስተካከልም ካልኩኝ ታሰናብቱኛላችሁ ማለት ነው እንደ እግዚአብሔር ቃል እና እሱ ነው አካሄዱ ትክክል።
የ council ኡን በተመለከተ አሁን ያነሳው ሀሳብ አለ፣ ወይም ቤተ ክርስቲያን ምን አይነት እርምጃ ትውሰድ የሚል። የመጀመሪያው ነገር ምንድን ነው? ችግር ያለበት አካል ስለ ችግር ማውራት አይችልም። ሲጀመር ችግሩን አብሮ ይዞ ይሄ ችግር አለብህ ብሎ የሚናገር አንደበት የለውም። አሁን የ council ኡ ችግር የሚታይ ምንድን ነው? እነዚህ አይነት ድርጊቶች፣ መሰል ድርጊቶች እንደ ቤተ ክርስቲያን አባቶች ወይም ደግሞ እንደ እግዚአብሔር ቃል በትክክል ያልሄዱ ሰዎችን ነቀፋ ተደጋግሞ የተደረገባቸው ሰዎች አብረው አሉ። ስለዚህ አሁን የተለየ አይነት መመሪያ ለማውጣት ወይም አዋጅ ለማውጣት እንዳይችሉ እነሱ ራሳቸው አብረው አሉ። ስለዚህ ኮሚቴ ናቸው። በምን vote ነው ሀሳብ የሚያነሱት? እንዲያውም አጀንዳ ሆኖ አይነሳም። ስለዚህ የመጀመሪያው ነገር ምንድን ነው? ራሳቸው እዛው በ council ውስጥ ያሉት ክፍሎች ከእንደዚህ አይነት ነገር ነፃ ካልሆኑ በነፃነት መናገር አይችሉም። ይሄ አንዱ ችግር ነው እኔ የማየው ማለት ነው። ስለዚህ ወደፊትም ይሄንን አስምረንበት መሄድ አለብን። Council ኡ ራሱ በመካከሉ ያለው አካል የችግሩ አንዱ አካል እየሆነ እያለ ስለዛ ችግር አዋጅ ማወጅ እንዳይችል አድርጎታል። እሱን መመርመር አለባቸው የ council ኡ ወንድሞችና እህቶች ማለት ነው። ከዛ ውጭ ግን የምናየው ነገር ምንድን ነው? አሁን ቤተ ክርስቲያን አንድ የቃሉን የበላይነት፣ የቃሉን መሰረታዊ የሆነ ኃይል ማመን አለባት። ከቃሉ ውጪ ሕይወትም የለም፣ ቤተ ክርስቲያንም የለችም። ስለዚህ ቃሉን የመጨረሻ ባለስልጣን አድርገን ካላስቀመጥን በስተቀር ሰዎች ሲመቻቸው ወይም ሲመቹን ቃሉን እያመቻመችን የምንሄድ ከሆነ ቤተ ክርስቲያን ከዚህም የከፋ ችግር
ያው እነሱ እኮ እንደ ቃሉ ነው ብለው ስለሚሉ ያው ተረጓጎምም ችግር ማለት አሁን ዶክተር ከሚናገረው እንደ ቃሉ ስትል እኛም እንደ ቃሉ ነው እያደረግን ያለ ነው ያል። እኔ እንደው ለመሰብሰብ እንትን council ኡ አይደለም ለእኔ በጣም ከባዱ፣ አጥቢያ ቤተ ክርስቲያኖች እዛ ጋር በጣም seriously መንፈሳዊ ነገርን በጠበቀ መልኩ መስራት ትልቁን ለ council ኡ ፍሬ የሚሰጥ ይመስለኛል እንጂ council ኡ እንደ ተቋም ነው በራሱ እያንዳንዱ አጥቢያ ውስጥ ገብቶ ብዙ ነገር ሊያደርግ አይችልም። ወደ አጥቢያ በአጥቢያ ያሉ ግን
አጥቢያን አይደለም ምን ያነሳሁት። አሁን አዋጅም የሚያወጣ ልክ አይደላችሁም ብሎ ለመናገርም ስልጣን ያለው ከአጥቢያ ይልቅ council ኡ ነው።
እኔ ግን አምጥቼ አይደለም ወይ ማረም ያለብኝ? እኔ ይህንን እኮ ነው የምለው። ምክንያቱም አያችሁ እንደ እግዚአብሔር ቃል የተናገርን ነው የሚመስለን አሁን ስንናገር፣ ግን እኔ ultimately የእግዚአብሔር ቃል ከሆነ መሰረቴ ጌታ ኢየሱስ ምን ያደርግ ነበረ? ሐዋርያ ጳውሎስስ እንዴት ያደርግ ነበረ? ቆሮንቶስም ቆላስያስም ገላትያንም ሲወቅሳቸው ማለት ነው። አውጥቶና አግልሎ አይደለም። ጌታ ኢየሱስ ክርስቶስ ያመነዘረችውን ሲል ሲያርም፣ even ሰዱቃያኖችን፣ ፈሪሳያኖችን፣ ሌሎችንም ሁሉ ሲያርም እንግዲህ ሁላችንም በኃጢአት ውስጥ የነበርን አይደለም የተወደድነውና ወደ እሱ የቀረብነው። ስለዚህ ultimately አንድን ሰው ጠርቼ ገስጬ አስተምሬ አቅንቼ ለማቆም ነው target ኤ። ሌላውንማ ብዙ እየሄድንበት ነው እኮ። እሱን ነው እኔ ማተኮር የምፈልገው። እንደ ክርስቶስ ኢየሱስ፣ እንደ ሐዋርያ ጳውሎስ፣ እንደ እግዚአብሔር ቃል የምናገረው የማደርገው ነገር ሁሉ ultimately ያንን ሰው አስተካክዬ ወደ ጌታ ለማስጠጋት ነው።
አሁን እንግዲህ ሁለት ሀሳቦች መጥተዋል። እዚህ ጋር ዶክተር የሚናገረው ምንድን ነው? ዶክተር እነዚህ ሰዎች አቅፎ የእነሱን ተቃውሞ መግለጫ ማውጣት አይችልም ነው የሚለው። ፓስተር ሚካኤል ደግሞ ያልከው ምንድን ነው? እነሱን አቅፈን በጥበብና በፍቅር ወደ እውነተኛው መንገድ ማቅናት አለብን የሚል ሁለት ሀሳቦች መጥተዋል።
እኔ ግን ፓስተር ማይክን የምጠይቀው ፓስተር ማይክን የምጠይቀው አሁን ፓስተር በሚለው አይነት አስተቃቀፍ ሁሌ ማቀፍ ይቻላል ወይ?
ሰዓታችን ስላለቀ
ቤተ ክርስቲያን ማቀፍ ብቻ ነው ወይንስ በአንዳንድ ጉዳይ ላይ serious አቋም መውሰድ የለባትም ወይ? Compromise ማድረግ የሚገባት
ወደ እሱ እንመጣለን። በጣም ጥሩ ጥያቄ ነው። ወደ እሱ እንመጣለን። አሁን በጣም ጥሩ ጥያቄ ነው ያመጣኸው፣ ግን ሰዓታችን ስላለቀ ይህንን ሀሳብ ይዘን የሚቀጥለው ላይ በተቻለ መጠን እንግዲህ council ኡም ይሄን ይሰማሉ። ፔንቴኮስታል ህብረትም ዛሬም ብዙ ጊዜ ደውያለሁ ከቄስ እሸቱ ጋር እና እነሱንም ጨምረን የሚቀጥለው ላይ በስፋት የምንነጋገርበት ይሆናል። እንዴት በምን መልኩ ይሂድ፣ አሁንስ council ኡ የሄደበት አካሄድ ምን ያክል ፍሬያማ ሆኗል? ምክንያቱም ብዙ ፕሮግራሞች ላይ ነበርኩኝ እኔም አይቻለሁ። ፓስተር ሚካኤል ያልከውን አይቻለሁኝ እና ያረሙ እያስተካከሉ መሄድ፣ ምክንያቱም እነሱ እዛ መሀል በሚገኙበት ጊዜ አንዳንዶቹ silent የሆነ ማስተካከያ አድርገዋል። ማለት በቃ ሹልክ ብሎ እንደ መግባት ማለት ነው። በቃ ትክክል አይደለንም። ያንን ድሮ የነበራቸውን አቋም አሁን በድፍረት አይናገሩትም። ግን ይህንን official ማድረግ ያስፈልጋል፣ በግልጽ መናገር ያስፈልጋል አያስፈልግም፣ የሚቀጥለው ሳምንት የምንነጋገርበት ይሆናል። እዚህ ድረስ መጣችሁ።
አሁን እኮ ጸጋችን ነው እያነጋገረን ያለው። እንደ ፓስተር የሚያወራለ እንደ አስተማሪ።
አዎ፣ እና የሚቀጥለው ከዚሁ ሀሳብ ተነስተን በዝርዝር ጉዳዮችን እንመለከታለን። ሌሎች ስለምን ይተዋሉ፣ እነሱንም እንመለስበታለን። ስለመጣችሁ እናመሰግናለን።
ተመልካቾቻችን፣ እስካሁን ስትከታተሉ የቆያችሁት በጂኤምኤም ቴሌቪዥን የሚቀርብላችሁ ነጻ መድረክ ነበረ። እንግዲህ ሰሞኑን በተነሳው በተለይ የታምራዊ ገንዘብ የሚለውን ጉዳይ አንስተን እንደዚሁም ደግሞ አሁን ማጠቃለያችን ላይ ዘይት መሸጥ፣ ቲሸርት መሸጥ፣ guest house ማከራየት፣ ጨው መሸጥ የሚባሉትን ሀሳቦችን ጨምሮ የሚቀጥለው ሳምንት ደግሞ በስፋት የምንገባበት ይሆናል። ይሄ ይመለከተኛል፣ አብሬ መካፈል ወይም ደግሞ ሀሳቤ መስጠት እፈልጋለሁ የምትሉ ጻፉልን፣ ደውሉልን። በተረፈ የሚቀጥለው ሳምንት ሌሎችንም እንግዶች ይዘን ወደ እናንተ የምንቀርብ ይሆናል። ሳምንት እስከምንገናኝ ድረስ ያመለጧቸውን ዝግጅቶች GMM TV ኢትዮጵያ ብላችሁ እየገባችሁ ተከታተሉ። በተረፈ የምሰናበታችሁ ተስፋዬ ካሳሁን ነኝ። እስከ ሳምንት ድረስ እግዚአብሔር ከሁላችን ጋር።